በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር መስከረም 11። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 11 በዚች ቀን ለአንጾኪያ ነገስታት አባቶቻችንና መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። እርሱም ለሮም ንጉሥ የሰራዊት አለቃ ነው። መንግስቱም ሁለመናዋ በእርሱ ምክር የጸናች ናት። ብዙዎች ወንዶችና ሴቶች የቤት ወላጆች አገልጋዮች አሉት። ዝምድናውንም እንዲህ ነው። ስሙ ኑማሪያኖስ የተባለ የሮም ንጉሥ ለቴዎድሮስ በናድሌዎስ እናቱ የሆነች የቅዱስ ፋሲለደስ እህት አግብቶ ዮስጦስን፣ ገላውዴዎስን፣ አባዲርን ወለደችለት። እሊህም ለቅዱስ ፋሲለደስ የእህቱ ልጆች ናቸው። የቅዱስ ፋሲለደስን ሚስት ለቅዱስ ፊቅጦር እናት እህት ናት። ከእርሷም ስማቸው አውሳቢዮስና መቃርስ የተባሉ ሁለት ልጆች ወለደ። በዚያም ወራት የቁዝና የፈረስ ሰዎች የሮምን ሰዎች ሊወጓቸው በላያቸውን ተነሱ። ያን ጊዜ የንጉሥ ልጅ ዮስጦስን የፋሲለደስ ልጅ አውሳቢዮስን ከጦር ሰራዊታቸው ጋር ለውጊያ ላካቸው። ንጉሱ ኑማሪያስም ሌሎች ጠላቶቹ በተነሱበት በኩል ለጦርነት ሂዶ በውጊያው ውስጥ ሞተ። የሮም መንግስትም ለሚጠብቃትና ለሚመሯት የሌላት የሆነች እንዲሁም ሆነ። በዚያም ወራት ስለ ጦርነት ለመደራጀት የሮም ሰዎች ከሀገሩ ሁሉ አርበኞች የሆኑ ሰዎችን ሰበሰቡ። ከውስጣቸውም ከላይኛው ግብጽ ስሙ አግሪጳዳ የሚባል የፍየሎች እረኛ የሆነ አንድ ሰው አለ። እርሱም መኳንንቱ ወስደው በመንግስተ ፈረሶች ላይ ባልደራስ አድርገው ሾሙት። እርሱም በጠባያና በስራዩ ሁሉ ኃይለኛና ብርቱ ነበር። ከንጉስ ኑማሪያስ ሴቶች ልጆች አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችው። መልከ መልካም ወስዳ መልምላም ወስዳ አስገባችው። ስሙንም ዲዮቅልጥያኖስ ብላ ሰይማ አነገሰችው። ከጥቂት ቀናቶች በኋላ ሰማይን ምድርን የፈጠረ እግዚአብሔር ትቶ ጣዖትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ፣ የመንግስቱንም አገልግሎት ተወ። ከዚያም በኋላ የእነዚህ ኑማሪዎስ ልጅ ዮስጦስና የፋሲለደስ ልጅ አውሳቢዮስን ጠላቶቻቸው ድል አድርጎ የጠላቶቻቸውን አገሮች አጥፍተው ደስ ብሏቸው ተመለሱ። ነገር ግን የነገሰው ዲዮቅልጥያኖስ የክብር ባለቤት ክርስቶስን ክዶ አምልኮ ጣዖትን አቁሞ አገኙት። እጅግም አዘኑ። ተቆጥተውም ተነሱ። ሰይፎቻቸውን መዝዘው ዲዮቅልጥያኖስን ገድለው የንጉስ ኑማሪዮስን ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስም ከዚህ ስራ ከለከላቸው። ከዚያም በኋላ ቅዱስ ፋሲለደስ ዘመዶቹን፣ ሰራዊቱ፣ አገልጋዮቹን ሁሉ ሰበሰባቸውና በክብር ባለቤት በጌታ በኢየሱስ ክርስቶስ ስም ደሙን ሊያፈሱ እንደፈለገ አስረዳቸው። ሁሉም እንዲህ ብሎ መለሱለት፣ አንተ በምትሞትበት ሞት እኛ ከአንተ ጋር እንሞታለን። በዚህ ምክር በአንድነት ተስማሙ። ከዚያም በኋላ በንጉስ ዲዮቅልጥያኖስ ፊት ቆመው ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃት ፈራ። እነርሱ የመንግስት ልጆች ናቸውና። የቅዱስ ፊቅጦር አባት ሀርማኖስም ወደ ግብጽ ሀገር ይልካቸው ዘንድ በዚያም እንዲያሰቃዩዋቸው መከረው። ሁሉንም እያንዳንዳቸው ለብቻቸው አድርጎ ላካቸው። አባዲርና እህቱ ኢራኒን ወደ አንዲት ሀገር፣ አውሳጲስና ወንድሙ መቃርስን ወደ ሌላ ቦታ፣ ገላውዲዮስን እንዲህ አደረጉ። በናድሌዎስ ቴዎድሮስም እሼ በሚባል እንጨት ላይ በ153 ችንካር ተቸንክሮ ገድሉን ፈጸመ። ቅዱስ ፋሲለደስን ግን አምስት ከተሞችን ወዳሉበት ወደ አፍሪካ ምድር ወደ መኮንኑ ወደ መጽሩስ ላከው። መጽሩስም ባየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይግባውና በጌታችን በኢየሱስ ክርስቶስ መልአኩን ልኮ ጌታችን ኢየሱስ ክርስቶስ መልአኩ ልኮ በመንፈስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያ አሳየው። ነፍሱንም እጅግ ደስ አላት። ከዚህም በኋላ ወደ ነበረበት መለሰው። ባሮቹ ግን ነፃ ያወጣቸው አለ።
የቀሩትንም ከእርሱ ጋር የሰማዕትነት አክሊል ተቀበሉ። 7033 የሚሆኑ አሉ። ቅዱስ ፋሲለደስም ታላቅ ስቃይን አሰቃዩት። በመንኮራኩርና በተሳለ የብረት ዘንጎች ስጋውን ሰነጣጠቁት፣ ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ያለ ጥፋት ከሞት አድኖ አስነሳው። አሕዛብም ሁሉ ይህን ድንቅ ተአምር ባዩ ጊዜ አድንቀው ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። መኮንኑም ረገሙት፣ ጣዖቶቹም ሰደቡ። በእርሱ ላይም ተቆጥቶ ራሶቻቸውን በሰይፍ ይቆርጧቸው ዘንድ ወታደሮቹን አዘዘ። የሰማዕትነት አክሊልም ተቀበሉ። ቁጥራቸውንም 14,700 ወንዶች፣ 37 ሴቶች ናቸው። ከዚህም በኋላ ቅዱስ ፋሲለደስ ስጋውን ሁሉ ቀልጦ እንደ ውሃ እስከሚሆን በብረት ምጣድ ውስጥ አበሰሉት። መኮንኑም በተራራ ላይ ጥልቅ ጉድጓድ ቆፍሮ በዚያ እንዲቀብሩት አዘዘ። እንዲሁም አደረጉ። ያን ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ ፋሲለደስ ከሞት ደግሞ አስነሳው። ወደ መኮንኑ መጥቶ እንዲህ ብሎ ጮኸ። መኮንኑ መጽሩስ ሆይ እፈር፣ ከሃዲ ንጉሥንም የረከሱ ጣዖቶቹን ይፈሩ። እነሆ ክብር ይግባውና ጌታ ኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎ አስነስቶኛል። ሕዝቡም ይህ ተአምር ባዩ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 2700 ሆነ። ከዚህም በኋላ ቅዱስ ፋሲለደስ በውስጧ መጋዝ ካሉት መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃዩት። ዳግመኛም በብረት አልጋ ላይ በሆዱ አስተኝተው ከበታቹ እሳት አነደዱ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከዚህም ስቃይ ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህም ብሎ ቃል ኪዳን ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያህን ለሚያደርግ ሁሉ ወይም ለድሆች በስምህ ምጽዋትን የሚሰጥ ወይም ለተራቆቱ ልብስን ወይም በመታሰቢያህን ቀን ለቤተ ክርስቲያን መባ የሚሰጥ በብዙ ቢሆን በጥቂቱ መታሰቢያን ለሚያደርግ ሁሉ እኔ በደላቸውን ሁሉ እተውላቸዋለሁ፣ መኖሪያቸውንም በመንግሥተ ሰማያት ከአንተ ጋር አድርጋቸዋለሁ። ጌታችን ይህ ካለ በኋላ በታላቅ ክብር ወደ ሰማያት አረገ። ቅዱስ ፋሲለደስ በፍጹም ደስታ ደስ ተሰኝቶ ከዚህም በኋላ መጽሩስ መኮንኑን ከአማካሪዎቹ ጋር ተማከረ። እንዲህም አላቸው፣ ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እርሱን ያላሰቃየንበት የስቃይ መሳሪያ ምንም የቀረ የለም። ከሀሳቡም አልተመለሰም። እነርሱ እንዲህ ብለው መከሩት፣ ራሱን በሰይፍ ቆርጠህ ከእንግዲህ ከእርሱ ተገላገል፣ እነሆ የዚች ሀገር ሰዎች በእርሱ ምክንያት አልቋልና። በዚያን ጊዜ የቅዱስ ፋሲለደስ ራስ በሰይፍ እንዲቆርጡት መኮንኑ አዘዘና ቆረጡት። የድል አክሊልም ተቀበለ። ንቆ ስለ ተዋት ምድራዊት መንግስት ፋንታ ሰማያዊት መንግስት አገኘ። ከስጋውም ድንቆችና የሆነ ታላቅ ተአምራቶች ተገለጡ። ከእነርሱም ጋር ሰማዕት ሆነ። የሞቱ ሁሉም ቁጥራቸው 23,793 ሆነ። ለእግዚአብሔር ምስጋና ይሁን። እኛም በቅዱስ ፋሲለደስ በሰማዕታት ሁሉ ጸሎት ይማረን፣ በረከታቸውን ከእኛ ጋር ትኖር ለዘላለሙ አሜን። ዳግመኛ በዚች ቀን የስሟ ትርጓሜ ጣፍጫ የሆነ የከበረች በነፍዘዝ በሰማዕትነት አረፈች። ይህችም ቅድስት በዕድሜዋ ፈጽማ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመን መከራ ተቀበለች። ከ900 ቤተ ክርስቲያን ጋር ማርከው ወስደው አሰሯት። የሰራዊት አለቃ ታላቁ ስቃይን አሰቃዩዋት። ከዚህም በኋላ ራሷን በሰይፍ ቆረጡ። ራሷንም ካስቆረጧት በኋላ ከአንገቷ የፈሰሰውን ደም እስከ ራቀ ድረስ ወደ ላይ ወጣ። ከዚያም የተቀመጡ ጠላቶቹ ኃይላቸውን ደከመ፣ የፀሐይ ብርሃንም ጨለመ። በዚያም ቦታ ደግሞ ጣፋጭ የሆነ መዓዛ ተሞላ። ለእግዚአብሔር ምስጋና ይሁን፣ እኛን በጸሎቷ ይማረን፣ በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚች ቀን ሶስቱ ገበሬዎቹ ሰማዕታት ሆኑ። በዚች ቀን ስማቸው ሱሩስ፣ አጤጌዎስ፣ መስተሃድራ የሚባሉ ሶስት ገበሬዎቹ የእስና ሀገር ሰዎች በሰማዕትነት አረፉ። አርያኖስም ከሀገሪቱ በስተደቡብ ምንም ሳይቀር ወታደሮቹ እስከ ደከሙ ድረስ ሰይፋቸውን ወደ እፎቱ መልሰው ነበር። የሀገር ሰዎችም ጨርሶ ገድሎ ሲመለስ እሊህ ሶስቱ ገበሬዎቹ ከዱር ሲመለሱ በከተማ መካከል በተገናኙት ጊዜ እኛ ክርስቲያኖች ነን ብለው በግልጥ ጮኹ። አርያኖስም ሰምቶ ወታደሮቹ እሊህ ገበሬዎቹ ትገድሏቸው ዘንድ ይገባል አላቸው። ወታደሮቹም እኛ ደክመናል፣ ሰይፎቻችንንም ወደ እፎይታችን አስገብተናል አሉት። እሊህ ቅዱሳንም ሰምተው እነሆ መቆፈሪያቸውን ከእኛ ጋር አሉ፣ በእነርሱ ግደሉን አሉ። ከዛ አንገታቸውን በደንጊያ ላይ አድርገው ገደሏቸው፣ ቆረጧቸውም። እግዚአብሔርም በጸሎታቸው ይማረን፣ በረከታቸውን ከእኛ ጋር ትኖር ለዘላለሙ አሜን። ዳግመኛ በዚች ቀን የጭፍራ አለቃ የሆነ ትሩፋቱና ገድሉም ያማረ ጻድቅ ሰው ቆርኔሌዎስ የዕረፍቱ መታሰቢያ ነው። እርሱም በቅዱስ አባታቸው ሐዋርያት ዘመን እግዚአብሔር ያገለገለ የእግዚአብሔር መልካም ተገልጦለት መልአክ ተገልጦ ሐዋርያ ጴጥሮስ ይጠሩት ዘንድ ሰዎችን እንዲልክ ጴጥሮስም ወደ እርሱ እንዲመጣ ሊሰራው የሚገባውን ከእርሱ ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ የእግዚአብሔር ቃል አስተማረው። ለእርሱና ከእርሱ ጋር ላሉት ሁሉ ከሁሉ ቤተሰቡ ጋር አምኖ ተጠመቀ። ከዚህም በኋላ ጴጥሮስ ለእስክንድርያ ሀገር ቅስና ሾመው። ወደ እርሱ በደረሰ ጊዜም የጣዖታትን አምልኮ ተመልታ አገኛትና አስተማራቸው። ብዙዎችም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑ ዲሜጥሮስም አምኖ ከወገኖቹ ጋር በእነርሱ እጅ ተጠመቀ። የኑሮውንም ዘመንና ሐዋርያዊ ተጋድሎውን አድርሶ በሰላም አረፈ። እርሱም ከአሕዛብ አስቀድሞ ያመነ የመጀመሪያ አማኝ ነው። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን ለዘላለሙ አሜን። ዳግመኛ በዚች ቀን ቅድስት ታኦድራ ትከበራለች። በዚች ቀን ከእስክንድርያ ሀገር በንጉሥ ዘይኑ ዘመን ቅድስት ታኦድራ አረፈች። ይህች ቅድስት ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አባላሸ። ያን ጊዜም ታላቅ ሐዘን በማዘን ተጸጸተች፣ መሪር ለቅሶንም አለቀሰች። የወንዶቹንም ልብስ ለብሳ ወንድ መስላ ከእስክንድርያ በስውር ወጣች። ስሟም ቴዎድሮስ ብላ ሰየመችውና ወደ ወንዶች ገዳም ገባች። የምንኩስናና ልብስን የመላእክት አስኬማ ለበሰች። የሚያዩዋትን ሁሉ እርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበር። እርሷ ግን በረሃብ በጥም ሌሊት በመትጋት ቀን በመቆም ጸንታ በመጋደል ላይ ታገሰች። እንዲሁም በመጋደል ተጠምዳ ብዙ ዘመን ኖረች። በዚያም ወራት እንዲህ ሆነ። አንድ ሰው ከአንዲት ብላቴና ጋራ አመነዘረ። እርሷም ጸንሳ ወንድ ልጅን ወለደች። ወላጆቿ ድንግልናሽን ያጠፋው ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባ ቴዎድሮስ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዚች ቅድስት ታኦድራ ላይ በሐሰት ተናገረች። ወላጆቿ በሰሙ ጊዜ እጅግ አዘኑ። ሕፃኗንም ወደዚያ ገዳም አበምኔት ወሰዱት። እንዲህም አሉት፣ ይህ ሕፃን የልጅህን የመነኮሴውን የቴዎድሮስ ልጅ ነው። ያን ጊዜም አበምኔቱ ይህች ቅድስት ታኦድራን ጠራትና እንዲህ አላት፣ ይህች ክፉ ስራ ለምን ሰራ? በመነኮሳቱ ሁሉ ላይ ሀፍረትና ጉስቁልናን አመጣ። እርሷ ሴት መሆኗን አላወቀምና። እርሷም አባቴ ሆይ በድያለሁና ይቅር በለኝ አለች። አበምኔቱም ተቆጥቶ ከገዳሙ አስወጣት፣ አባረራትን። በበረሃ ውስጥ 7 ዓመት ኖረች። ያም ሕፃን ከእርሷ ጋር ሆኖ ከሰይጣናት በሚመጡበት በብዙ መከራዎች ሁሉ መከራዎችን ላይ ታገሰች። ብዙ ስቃያትን ፈጽማ አሰቃየዋት። ከዚህም በኋላ ዳግመኛ ተቀብለው ወደ ገዳም አስገቧት። ጥቂት ቀንም ኖረች። መልካም ተጋድሏን ፈጽማ በሰላም አረፈች። ነፍሷን በእግዚአብሔር እጅ ሰጥታ የዘላለም ሕይወት አገኘች። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቷ ይማረን፣ በረከቷን ከእኛ ጋር ትኖር ለዘላለሙ አሜን። መስከረም 14 ቀን፣ ይቅርታ፣ መስከረም 11 ቀን የሚከበረው ዓመታዊ ቅዱሳን በዓላት፦ ቅዱስ ፋሲለደስ ሰማዕት፣ ቅድስት ታኦድራ እናታችን፣ ቅዱስ ቆርኔሌዎስ ሐዋርያ፣ ግብረ ሐዋርያት ምዕራፍ 10 ያንብቡ። ቅድስት በነፍዝዝ ሰማዕት፣ ሦስቱ ገበሬዎች ሰማዕታት ሱሩስ፣ አጥጌዎስና መስተሃድራ።
ወርኃዊ ቅዱሳን በዓላት፦ ቅዱስ ያሬድ ካህን፣ ቅዱስ ፋሲለደስ ሰማዕት፣ ብፁዓን ኢያቄምና ሐና፣ አቡነ ሐራ ድንግል ጻድቅ፣ ማር ገላውዴዎስ ሰማዕት። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላው ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ድንግል ሰላም ለኪ። ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ ኦ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።